ሰላም ሰላም የመቅደላ ሚዲያ ቤተሰቦች፣ በመላው ዓለም ያላችሁ የመቅደላ ሚዲያ ቤተሰቦች እንደምን ከዚህ ሰዓት ደረሳችሁ ወገኖች። አሁን ሶስት መረጃዎች ለእናንተ አደርሳለሁ። ከመረጃዎች መካከል የመጀመሪያው ሰሜን ሸዋ ዞን መግለጫ ሰጥቷል። መግለጫው ምንድን ነው የምናይ ይሆናል። በመቀጠል ለምድር የከበዱት ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት አስተዳዳሪና ሲኖዶስ አባል ስለ ፋኖ የሰጡት ምስክርነት አለ። እርሳቸው ምን አሉ የምናይ ይሆናል። በመጨረሻም ጋዜጠኛ እና የሰብአዊ መብት ተሟጋች ተመስገን ደሳለኝ ታስሯል። መቼ ታሰረ? እንዴት? ማን አሰረው? የሚለውን የምናይ ይሆናል። አሁን ወደ መረጃዎች። በመጀመሪያ በሰሜን ሸዋ ዞን መግለጫ ሰጥቷል። የዞኑ አስተዳደር እንግዲህ በሰሞኑን በአማራ ክልል የሕግ ማስከበር እየተባለ ነው። በሱ ብዙ ሰዎች በሕግ ጥላ ስር አውለናል ነው የሚል መንግስት። ብዙ የመንግስት ተቃዋሚዎችና ህዝቡ ደግሞ መንግስታዊ አፈናና ሽብር እያለ ይጠራዋል። ለማንኛውም ወደዛ እናልፋለን። በአማራ ክልል ሰሜን ሸዋ ዞን ህግን ለማስከበር የተወሰደ እርምጃ ከ300 በላይ ተጠርጣሪዎች በቁጥጥር ስር ዋሉ ይላል ዞኑ። በአማራ ክልል ሰሜን ሸዋ ዞን ህግን ለማስከበር የተወሰደ እርምጃ ከ300 በላይ ተጠርጣሪዎች በቁጥጥር ስር ውለው ጉዳያቸው በህግ እየታየ መሆኑን የሰሜን ሸዋ ዞን አስተዳደር አስታወቀ። የዞኑ ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ እንደገለጹት ከማህበረሰቡና ከማህበራዊ አጀንዳዎች አደረጃጀቶች በተደጋጋሚ የሚነሳው የህግ የበላይነት ይከበር ጥያቄ ለመፍታት በክልል እየተወሰደ ካለው እርምጃ ጋር ተያይዞ ዞኑም እርምጃ ወስዷል ይላል። እንግዲህ የሰሜን ሸዋ አስተዳደር ከግንቦት 1 እስከ ግንቦት 17 ቀን 2014 ዓ.ም ድረስ በተወሰደ እርምጃ 302 ሰዎች ተጠርጣሪ ሆነው ጉዳያቸው በህግ እየተጣራ እንደሆነ ነው የገለጹት የዞኑ አስተዳደር። የህዝብን ሰላም ለማተራመስ ሲንቀሳቀሱ የነበሩ አካላት ላይም እርምጃ መወሰዱን የገለጸ ሲሆን ማህበረሰቡ ተጠርጣሪዎችን በማጋለጥና ጥቆማ በመስጠት በኩል ለነበረው ሚና አመስግነዋል። ፋኖ አደረጃጀቶችን ከመንግስት ጋር ተቀራርበው የሚሰሩ ናቸው ያሉት ዋና አስተዳዳሪው አቶ ታደሰ ትናንት፣ ዛሬ፣ ነገም የህዝብ ባለውለታ መሆናቸውን ጠቁመዋል። እንግዲህ አቶ ታደሰ ላፋቸው እና ለሰው ይምሰል ቢሆንም ነገር ግን በፋኖ ስም የሚነግዱ አካላት ተጠያቂ እናደርጋለን ያሉ ሲሆን በአሁኑ ወቅት የጦር መሳሪያ የማስመዝገብ ስራ እየተካሄደ መሆኑን ዋና አስተዳዳሪው አስረድተዋል። ምዝገባው ፋኖን ለማዳከም ነው በሚል በማህበራዊ ሚዲያ የሚናፈሰው ወሬ ሐሰት መሆኑን አስረድተው በቀጣይ በዞኑ የዜጎችን ሰላምና ደህንነት የማስጠበቅ ስራ ተጠናክሮ ይቀጥላል ነው ያሉ። እንግዲህ ከዚህ ላይ ወገኖች የምትገነዘቡልኝ ነገር ህግ ማስከበር ሲባል በአዲስ አበባ ያሉ አማሮች፣ ሴቶች እንዲሁ ኢቨን ህፃናት ጭምር ለምን ይታፈናሉ? እነኚህ ሰዎችስ በህግ እና ህገ መንግስት በሚፈቅደው መልኩ ወደ ህግ ቦታ ቀርበዋል ወይ የሚለው ነው። የአካል ድብደባ እየተፈጸመ አይደለም ወይ? የትኛው ህግ ነው ሰሜን ሸዋ የተጣሰ? የመቶ የሚገባ ኦነግ ነው። ስለዚህ የኦነግ ሰራዊት ነው ሰሜን ሸዋን የሚወረው። ደግሞ ምንድነው ብቻ ጅራፍ ራሱ ገርፎ ራሱ ይጮሃል። ከቤትህ የመጣ ሰው ተከላክለህ መለስክ፣ ከቤትህ እየመጣ ልትዘረፍ ነው። ስለዚህ ያ ባለቤት ነው ሕግ ጥሰሃል የሚባለው፣ በሕግ ጥላ ስር የሚውለው ሌባው ነው። ግራ ያጋባል ዘመዶቼ፣ አብረን የምናየው ይሆናል። የኢትዮጵያ ነገር መቼም ምስቅልቅል እየሆነ ነው። እግዚአብሔር ሀገራችን ኢትዮጵያን እና ሕዝቦቿን አብዝቶ ይባርክ። ሌላኛው መረጃ አድማጭ ተመልካቾች፣ ብፁዕ አቡነ ኤርሚያስ ስለ ፋኖ የሰጡት ምስክርነት አለ። በመልካም ስራቸው እና ለሕዝብ ባላቸው ርኅሩህነት የሚታወቁና ለምድር የሚከብዱ ሰው ብፁዕ አቡነ ኤርሚያስ ስለ ፋኖ የሰጡት ምስክርነት አለ። እሳቸው ምን አሉ የምናይ ይሆናል። ፋኖን በፍጹም ተቺዎች ሳንሆን አክባሪዎቻቸው ነን። ፋኖን ለመንቀፍ ቀርቶ ለመገምገም የሚያስችል ማንነት የለንም። ብፁዕ አቡነ ኤርሚያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ። ሳይመዘገብ የሚሮጥ አትሌት የለም ይላሉ ብፁዕነታቸው። ይህን ያህል ኪሎ ሜትር ሩጠህ ብታሸንፍ ይህን ያህል ገንዘብ ትሸለማለህ፣ የወርቅ ሜዳሊያ ታጠልቃለህ ተብሎ ነው። ፋኖ ግን የሚሮጠው ሀገሬ በነፃነቷ መቆየቷ፣ ወገኔ በሰላም መኖሩ ለእኔ ሽልማት ነው ብሎ ነው ደሙን የሚያፈሰው፣ የሚራበው፣ የሚጠማው። በፍጹም ተቺዎቻቸው ሳንሆን አክባሪዎቻቸው ነን ሲሉ ምስክራቸውን ሰጥተዋል። ብፁዕነታቸው እድሜና ጤና ይስጥልን እንላለን። ብፁዕነታቸውን እግዚአብሔር የአገልግሎት ዘመንዎትን ያርዝምልን እንላለን። ትልቅ ሰው አይጥፋ። ወደ ሌላኛው መረጃ ሳልፍ፣ ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር ዋለ። የፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር መዋሉን የስራ ባልደረቦቹ ለቢቢሲ አረጋግጠዋል። ተመስገን ዛሬ ሐሙስ ግንቦት 18 2014 ዓ.ም ረፋድ ላይ ከስራ ቦታው በሁለት መኪና በመጡ የጸጥታ ኃይሎች ተይዞ መወሰዱን ስማቸው መገለጽ ያልፈለጉ ባልደረቦቹ ተናግረዋል። በቁጥጥር ስር ያሉት ኃይሎች መሳሪያ የታጠቁ ይሁኑ እንጂ የሲቪል ልብስ የለበሱ መሆናቸውንም አክለዋል። ያው አድማጮች፣ አሁን የምንረዳው ነገር እስሩና አፈናው ተጠናክሮ እንደቀጠለ ነው። የሁላችንም ቤት ያንኳኳል። ገና ሁላችን እንታሰራለን ማለት ነው። በዚህ ከቀጠለ ምክንያቱን በውል አላወቅንም። እንግዲህ መንግስት ምክንያቱን መጨረሻ ላይ ለህዝብ እንዴት እንደሚገልጸው እኔ ሊገባኝ አይችልም። እንግዲህ አብረን የምናይ ይሆናል። ክቡራን አድማጮች፣ መረጃዎች በዚሁ ተጠናቀዋል። በድጋሚ እስከምንገናኝ ቸር ወሬ ያሰማን። ሰላም።